መጽሐፈ ኢዮብ ምዕራፍ 38። እግዚአብሔርም በዐውሎ ነፋስ ውስጥ ሆኖ ለኢዮብ መለሰለት እንዲህም አለው፦ እውቀት በጎደለው ቃል ጽድቄን የሚያጨልም ይህ ማን ነው? እስቲ እንደ ወንድ ወገብህን ታጠቅ፣ እኔ ልጠይቅህ አንተም መልስልኝ። ምድርን በመሠረትሁ ጊዜ አንተ የት ነበርህ? በእርግጥ የምታስተውል ከሆንክ ንገረኝ። ካወቅህ መጠኗን ለይቶ ማን ወሰነ? በላይዋስ መለኪያ ገመድ የዘረጋ ማን ነው? መሠረቶቿ ምን ላይ ተተከሉ? የማዕዘን ድንጋይዋንስ ማን አቆመ? ይህም የሆነው የንጋት ከዋክብት በዘመሩበት ጊዜ፣ መላእክትም እልል ባሉበት ጊዜ ነበር። ባሕር ከማኅፀን በወጣ ጊዜ በር የዘጋበት ማን ነው? ደመናውን ልብሱ ጨለማንም መጠቅለያው አደረግሁለት። ድንበር ወሰንሁለት፣ መዝጊያና መወርወሪያውን አበጀሁለት። እስከዚህ ድረስ ትመጣለህ፣ ማለፍ ግን አትችልም፣ የእቡይ ማዕበልህም ገደብ ይህ ነው አልሁት። ከተወለድክ ጀምሮ ንጋትን አዝዘህ ታውቃለህን? ወይስ ወጋገን ስፍራውን እንዲይዝ አድርገሃል? በዚህም የምድርን ዳርቻ ይዞ ክፉዎችን ከላይዋ እንዲያራግፍ አድርገሃልን? ምድር ከማኅተም በታች እንዳለ የሸክላ ጭቃ ቅርጿ ይወጣል፣ ቅርጿ እንደ ልብስ ቅርጽ ጎልቶ ይታያል። ክፉዎች ብርሃናቸውን ተከልክለዋል፣ ከፍ ያለው ክንዳቸውም ተሰብሮአል። ወደ ባሕር ምንጭ ወርደህ ታውቃለህን? ወይስ ወደ ጥልቀቱ ገብተህ በመሠረቱ ላይ ተመላልሰሃልን? የሞት ደጆች ተገልጠውልሃልን? የሞትንስ ጥላ በሮች አይተሃልን? የምድርን ስፋት ታውቃለህን? ይህን ሁሉ አውቀህ ከሆነ ንገረኝ። ወደ ብርሃን መኖሪያ የሚያደርሰው መንገድ የትኛው ነው? የጨለማ መኖሪያስ ወዴት ነው? ወደ ማደሪያቸው ልትወስዳቸው ትችላለህን? የመኖሪያቸውን መንገድ ታውቃለህ? ያን ጊዜ ተወልደሃል፣ ዕድሜህ ትልቅ ነውና አንተስ በእርግጥ ሳታውቅ አትቀርም። ወደ በረዶው መጋዘን ገብተሃልን? የአመዳዩንስ ማከማቻ አይተሃልን? ይኸውም ለመከራ ጊዜ ለጦርነትና ለውጊያ ቀን ያስቀመጥሁት ነው። መብረቅ ወደሚሰራጭበት ቦታ የሚያደርሰው መንገድ፣ የምሥራቅም ነፋስ በምድር ላይ ወደሚበተንበት ስፍራ የሚወስደው የትኛው ነው? ለዝናብ መውረጃን ለመብረቅም መንገድን ያበጀ ማን ነው? በዚህም ማንም የማይኖርበትን ምድር ሰውም የሌለበትን ምድረ በዳ የሚያጠጣ፣ ባድማውንና በረሃውን መሬት የሚያጠግብ፣ ሣርም እንዲበቅልበት የሚያደርግ ማን ነው? ዝናብ አባት አለውን? የጤዛን ጠብታ ማን ወለደው? በረዶ ከማን ማኅፀን ይወጣል? የሰማዩንስ አመዳይ ማን ይወልዳል? ውኆች እንደ ድንጋይ ይጠነክራሉ፣ የጥልቁ ገጽ እንደ በረዶ ይጋገራል። ፕሌያዲስ የተባሉትን ውብ ከዋክብት ልትለጉም ወይም የኦሪዮንን ማሰሪያ ልትፈታ ትችላለህን? ማዛሮት የተባለውን የከዋክብት ክምችት በወቅቱ ልታወጣ ወይም ድብ የተባለውን ኮከብና ልጆቹን ልትመራ ትችላለህ? የሰማያትን ሥርዓት ታውቃለህ? ይህንስ በምድር ላይ እንዲሠለጥን ማድረግ ትችላለህ? ድምፅህን ወደ ደመናት አንስተህ ራስህን በጎርፍ ማጥለቅለቅ ትችላለህን? መብረቆችን መስደድ ትችላለህ? እነርሱስ እነሆ እዚህ አለን ይሉሃል። ለልብ ጥበብን ለአእምሮም ማስተዋልን የሰጠ ማን ነው? ትቢያ ሲጠጥር ጓሎችም እርስ በርስ ሲጣበቁ ደመናትን ለመቍጠር ጥበብ ያለው ማን ነው? የሰማያትንስ የውኃ ገንቦ ዘንበል ማድረግ ማን ይችላል? ለአንበሳይቱ አድነህ ግዳይ ታመጣለህን? የተራቡ የአንበሳ ግልገሎችንስ ታጠግባለህን? እነርሱ በዋሻ ውስጥ ያደባሉ፣ በደን ውስጥም ይጋደማሉ። ልጆቿ ወደ እግዚአብሔር ሲጮኹ ምግብ አጥተው ሲንከራተቱ ለቁራ መብልን የሚሰጥ ማን ነው?
ኢዮብ ምዕራፍ 39። የበረሃ ፍየል የምትወልድበትን ጊዜ ታውቃለህን? ዋሊያ ስታምጥስ ተከታትላ አይተሃል? የእርግዝናቸው ወራት ምን ያህል እንደሆነ ትቈጥራለህን? የሚወልዱበትንስ ጊዜ ታውቃለህን? ተንበርክከው ይወልዳሉ፣ ከምጣቸውም ጣር ይገላገላሉ። ግልገሎቻቸውም ይጠነክራሉ፣ በሜዳም ያድጋሉ። ተለይተው ይሄዳሉ፣ ወደ እነርሱም አይመለሱም። ለሜዳ አህያ ነፃነት የሰጠው ማን ነው? እስራቱንስ ማን ፈታለት? ምድረ በዳውን መኖሪያው የጨውንም ምድር ማደሪያው አድርጌ ሰጠሁት። በከተማው ውካታ ይስቃል፣ የነጂውንም ጩኸት አይሰማም። በየተራራው ይሰማራል፣ ሐመልማሉንም ሁሉ ለማግኘት ይወጣል። ጎሽ ያገለግልህ ዘንድ ይታዘዛልን? በበረትህስ አጠገብ ያድራልን? እንዲያርስልህ ልትጠምደው ትችላለህ? ወይስ እየተከተለህ እርሻህን ይጎለጉልልሃልን? ጉልበቱ ብርቱ ስለሆነ ትተማመንበታለህ? ከባዱን ሥራህንስ ለእርሱ ትተዋለህ? እህልህን እንዲሰበስብልህ በአውድማህም ላይ እንዲያከማችልህ ታምነዋለህን? ሰጎን ክንፎቿን በደስታ ታራግባለች፣ ነገር ግን እንደ ሽመላ ላባዎች ሊሆኑ አይችሉም። እንቁላሏን መሬት ላይ ትጥላለች፣ እንዲሞቅም በአሸዋ ውስጥ ትተወዋለች። እግር እንደሚሰብረው የዱር አውሬም እንደሚረግጠው አታስብም። የእርሷ እንዳልሆኑ ሁሉ በልጆቿ ትጨክናለች። ድካሟም በከንቱ ቢቀር ደንታ የላትም፣ እግዚአብሔር ጥበብ ነስቷታልና ማስተዋልንም አልሰጣትም። ለመሸምጠጥም ክንፎቿን ስትዘረጋ በፈረስና በጋላቢው ትስቃለች። ለፈረስ ጉልበትን ትሰጠዋለህን? አንገቱንስ ጋማ ታለብሰዋለህን? እንደ አንበጣ የምታዘልለው አንተ ነህን? የማንኮራፋቱም ገናናነት አስፈሪ ነው። በጉልበቱ እየተመካ በብርቱ ይጎደፍራል። ጦርነት ሊገጥም ይወጣል፣ ያላንዳች ስጋት በፍርሃት ላይ ይስቃል። ሰይፍ ቢመዘዝበትም ወደ ኋላ አይልም። ከሚብረቀረቀው ጦርና አንካሴ ጋር የፍላጻው ኮረጆ ጎኑ ላይ ይንኳኳል። በወኔ መሬቱን እየጎደፈረ ወደፊት ይሸመጥጣል። የመለከት ድምፅ ሲሰማ ያቅበጠብጠዋል። መለከቱ ሲያንጸባርቅ እሰይ ይላል። የአዛዦችን ጩኸትና የሰራዊቱን ውካታ ጦርነትንም ከሩቅ ያሸታል። ጭልፊት የሚበረው ክንፎቹንም ወደ ደቡብ የሚዘረጋው በአንተ ጥበብ ነውን? ንስር ወደ ላይ የሚመጥቀው ጎጆውንም በከፍታ ላይ የሚሠራው በአንተ ትእዛዝ ነውን? በገደል ላይ ይኖራል፣ በዚያም ያድራል፣ ምሽጉም የቋጥኝ ጫፍ ነው። ከዚያ ሆኖ የሚነጥቀውን ይቃኛል፣ ዓይኑም ከሩቅ አጥርቶ ያያል። ጫጩቶቹ ደም ይጠጣሉ፣ እርሱም በድን ካለበት አይታጣም።